ከሳምንት በፊት በኢትዮጵያና ሶማሊያ መካከል የተፈረመው ስምምነት በበጎ መልኩ የሚገለጽበት መንገድ የበረታ ቢሆንም ውዝግብ አስነስቷል። ምንም እንኳን ስምምነቱ ለአካባቢው ሰላም እጅግ አስፈላጊ ተደርጎ ቢታይም ቀናት በተቆጠሩ ቁጥር አዳዲስ መረጃዎች እየወጡ ነው። ከስምምነቱ አንቀጾች አንስቶ የአደራዳሪው አካል ማንነት በተመለከተ የባለቤትነት እውቅና ለማግኘት የመፈለግ አዝማሚያ እየታየ ነው። ጠቅላይ ሚኒስትር አብይ አህመድ ለድርድር ወደ አንካራ ያመሩት በቱርክ የቀጥታ ጥሪ ሳይሆን በዋሽንግተን ጉትጎታ እንደሆነ በርከት ያሉ ዘገባዎች አሳይተዋል። ሚድል ኢስት አይ ጋዜጣ ከምንጮቼ ሰማው ሲል ባጠናቀረው ዘገባ ከኢትዮጵያ መሪና ከሶማሊያ ፕሬዚደንት ሐሰን ሼህ መሐመድ ንግግር ጀርባ ብዙ እጆች አሉ ብሏል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠቅላይ ሚኒስትር አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው የማሳመን ስራ መከወናቸውን አስነብቧል። አንድ የቱርክ ባለስልጣን የኢትዮጵያው መሪ ወደ አንካራ ምክክር የተጓዙት በምዕራባውያን ጉትጎታ መሆኑን ጠቅለል ባለመልኩ ያመላከተ አስተያየት ሰጥተዋል። ሚድል ኢስት አይ ምንም እንኳን ከአብይ ቃል አቀባዮች በኩል በጉዳዩ ዙሪያ ማብራሪያ ለማግኘት ያደረግኩት ሙከራ አልተሳካልኝም ቢልም ዘገባው ግን በዚህ ጉዳይ ዙሪያ ዝርዝር ያሉ ጉዳዮችን አውጥቷል። አንዳንዶች ታዲያ ዘገባው የቱርኩ መሪ ረጂብ ጣይብ ኤርዶጋን በሰሞነኛው ስምምነት ከፍተኛ ሙገሳና ትኩረት የሳቡበትን ሂደት ለመቀልበስ የታሰበ እንዳይሆን እያሉ ይገኛሉ። እንመለከተዋለን። ሰሞንኛው ስምምነት የኤርዶሃንና የሀገራቸው በዓለም መድረክ በጉልህ ደረጃ የመንቀሳቀስና ተጽዕኗቸውንም በማበብ ላይ እንደሚገኝ የሚያሳይ ነው። ምንም እንኳን አሜሪካ በስምምነቱ ላይ እጇ እንዳለበት የሚገለጽ ቢሆንም ሰሞንኛው አካሄድ የኤርዶሃንን ፍላጎት ግልጽ አድርጓል። የአንካራ አለቃ የሀገራቸውን ዳና በአፍሪቃ ብሎም መሰል የአሜሪካ ተጽዕኖ በበረታባቸው ቀጠናዎች ለማስፋት እየተንቀሳቀሱ ነው። አንዳንዶች እንደውም አሜሪካና አጋሮቿን ገሸሽ በማድረግ ተለምዷዊውን የኃይል አካሄድ እየተገዳደረች ነው የሚሉ ትንታኔዎችን ይሰጣሉ። በእርግጥ ቱርክ ርዕሰ ዜናዎችን ተቆጣጥራ ስትሰንበት ይህ የመጀመሪያው አይደለም። በዋነኝነት ሶሪያን ማዕከል ባደረገው ሁናቴ በመካከለኛው ምስራቅ ተጽዕኖ አሳዳሪ ከሆኑት ሀገራት ተርታ ትመደባለች። በቅርቡ የበሽር አልአሳድ መንግስት ከፊት ሆኖ እንደጣለ የሚነገርለት ሀያት ታህሪር አልሻም የሚሰኘው አማጺ ስብስብ የቱርክ ድጋፍ እንዳለው ይነገራል። አንዳንዶች ታዲያ የቱርክ አካሄድ የአሜሪካ ተጽዕኖ ብዙም በማይታይበት አሊያም በዋሽንግተን ባለው ወቅታዊ የስልጣን ሽግግር የተነሳ ተጽዕኖዋ መረበሽ ውስጥ በገባበት አካባቢ አንካራ እጇን ለማስገባት ያለመችበት ነው እያሉ ይገኛሉ። ከዛ አልፎ የቱርክ ሰሞንኛው የሽምግልና ስኬት ለአሜሪካ የማንቂያ ደውል ሊሆናት እንደሚገባ በማስጠንቀቂያ መልክ ሲገልጹ የሚደመጡ አሉ። በአሜሪካ ገፋፊነት ስምምነቱ መካሄዱን የሚያመላክቱ መረጃዎች መውጣት ከመጀመራቸው አስቀድሞ ብዙ ነገሮች ተብለዋል። የዋሽንግተን ሚና በሌለበት ሁናቴ እንዴት ስምምነቱ ሊፈረም ቻለ የሚሉ ጉርምርምታዎች ጭምር ሲሰሙ ነበረም። የአፍሪካ ቀንድ ወሳኝ የባህር መተላለፊያ ከመሆን አንስቶ ለአሜሪካ ብሔራዊ ደህንነት ካለው ሚና አንጻር የሰሞንኛው አይነት የቱርክ አካሄድ በትኩረት ሊታይ እንደሚገባው ቁጥራቸው ቀላል የማይባል ምዕራባውያን ተንታኞች ይናገራሉ። አሜሪካ በሌለችበት የሚከወኑ የአፍሪካ ቀንድ ጉዳዮች ዋሽንግተን በቀጠና ያላትን ተጽዕኖ የማሳደር አቅም አሳልፋ እንድትሰጥ የሚያደርግ እንደሆነም ይናገራሉ። ለዚህም ታዲያ ቀጣይ አሜሪካ ከዚህ ቀደም ሞክረው የነበረውን ግብጽና ኢትዮጵያን በአባይ ጉዳይ የማደራደር ሂደት እንድትገፋበት ሐሳብ የሚያቀርቡ ብዙዎች ናቸው። ዋሽንግተን ሁለቱ ታሪካዊ ባላንጣ ሀገራት የተሳካ የመጨረሻ ስምምነት ላይ እንዲደርሱ ማድረግ ከቻለች በአፍሪካ ቀንድ የቀነሰውን ተጽዕኖዋን መልሳ ማግኘት እንደምትችል አስተያየት ይሰጥበታል። ይሁንና ያን ማድረግ ሳይቻል ቢቀር በቀጠናው ባሉ የአሜሪካ አጋሮች ዘንድ መከፋፈልን ሊፈጥር ይችላል የሚሉ ተንታኞች አሉ። ያ ማለት ደግሞ አሜሪካ በአፍሪካ ቀንድና አካባቢው ያላትን ተጽዕኖ ሲያኮስስ አንካራ ይበልጥ አቅሟን እንድታሳይ እድል የሚፈጥር ነው። ይህ በዚህ እንዳለ ቱርክ የተሳካ የሚባል ስምምነት ላይ እንዲደረስ ሚና መወጣቷ በቀጠናው ጉዳዮች ላይ እንዳሻት ስትፈነጭ ለቆየችው ግብጽ በአፍሪካ ቀንድና አካባቢው ያላትን ስትራቴጂያዊ የበላይነት ያሳጣታል የሚሉ ተንታኞች አሉ። በግብጽና ቱርክ መሃል ያለው ግንኙነት በራሱ በሚያስገርም ሁናቴ ከቅርብ ጊዜያት ወዲህ ጥንቃቄ ላይ በተመሰረተ አኳኋን እየቀጠለ ነው። ባለፈው መስከረም ወር ኤርዶሃን በሀገሪቱ መዲና አንካራ ለግብፁ አቻቸው አብዱል ፋታህ አልሲሲ ሞቅ ያለ አቀባበል አድርገዋል። አልሲሲ ከዓመታት በፊት የስልጣን መንበሩን ሲቆናጠጡ ከኤርዶሃን ዘንድ የገጠማቸው ትችት ሁለቱን ሀገራት መቆራቆዝ ውስጥ የከተታቸው ነው። ኤርዶሃን በ2013 ከሙስሊም ወንድማማቾች ስልጣን የነጠቁትን አልሲሲን ጨካኝ አምባገነን ሲሉ ጭምር መጥራታቸው የሁለቱን ሀገራት ግንኙነት ከባድ ስሜት ውስጥ ከቶት ቆይቷል። የዚህ አይነቱ የመቆራቆዝ አካሄድ የተቀየረው በ2020 ኤርዶሃን የቀደመ ስልታቸውን በመቀየር ግብፅን ለማስጠጋት መወሰናቸውን ተከትሎ ነው። በካይሮ ዘንድ ከቱርክ ጋር ያላትን ወዳጅነት መልሳ ማጠናከር የግብፅን ቀጠናዊ ስጋት የሚያስወግድና ለሚንገዳገደው ምጣኔ ሀብቷ መፍትሄ ሊሆን የሚችል ነው። ለኤርዶሃን ደግሞ ከግብፅ ጋር የነበረውን የቀደመ አጋርነት መልሶ ማግኘት በመገለል ላይ የተመሰረተውንና የከሸፈውን የቀደመ ፖሊሲያቸውን አድሰው ለመምጣት አስችሏቸዋል።
የቱርክ ቀጠናዊ ሚና ለማሳደግ ብሎም ኤርዶሃን ሀገራቸው ምስራቅ ሜዲትራኒያን የጋዛ ፎረም እንድትካተት ላላቸው ፍላጎት ትልቅ ሚና ይጫወታል ተብሏል። አሁን ኤርዶሃን ሁለቱን ሀገራት ማለትም ሶማሊያና ኢትዮጵያን በባህር በር ጉዳይ ለማቀራረብ መቻላቸው ግን በግብጽ ዘንድ የሚወደድ አይደለም። የአንካራው ስምምነት ካይሮ በቀጠናው የነበራትን እንዳሻት የመንቀሳቀስ ጉልበት ሲያለዝበው ከኢትዮጵያ ጋር በምታደርገው ታሪካዊ ግብግብ ውስጥ መጥፎ ውጤት ሊኖረው ይችላል። ግብጽ በአንድ ምሽት ያጣችውን ነገር ለማስመለስ ስልቷን በአዲስ መልክ ቀይሳ መምጣት እንዳለባት እየተመከረች ነው። ካይሮና አንካራ ደግሞ የተጠናከረውን ግንኙነታቸውን ለማስቀጠል የሚችሉባቸው ሌሎች ዘርፎች ቢኖሩም በቀጠናዊ ጉዳይ ላይ ቱርክ ግብፅን ደፍቃ የበላይ የሆነችበትን ውጤት አግኝታለች የሚሉ ተንታኞች አሉ። ይህ በዚህ እንዳለ ታዲያ ኤርዶሃን ታሪካዊ ስምምነት ያሉት ሰሞንኛው የአንካራ የሁለት የአፍሪቃ ቀንድ መሪዎች መጨባበጥ መልካም ውጤት ሊኖረው የሚችል ነው። የሶማሊያ ሉዓላዊነትን ማስጠበቅ አስኳሉን ባደረገው ስምምነት ሁለቱ ሀገራት በብዙ ጉዳዮች ዙሪያ እንዲቀራረቡ ማድረግ መቻሉን ቱርክ ተናግራለች። ኢትዮጵያ በስምምነቱ የጎረቤቷን ሉዓላዊ ሀገር ባከበረ መልኩ በኪራይ የንግድ ወደብ መጠቀም አገልግሎት እንድታገኝ ስምምነት ላይ ተደርሷል። ስምምነቱ የባህር በር አልባ ኢትዮጵያ በይፋ የሀገርነት ቁመና ከሌላት ሶማሌላንድ ጋር የተፈራረመችው የቀደመ ውል ሲያስጨሰው የቆየው አቧራ እንዲሰክን የሚያደርግ ነው። በስምምነቱ ሉዓላዊነቷ እንደተጣሰ ያመነችው ሶማሊያ ያለፈውን አንድ ዓመት ከስርም ከላይም ደጋፊ ስታሰባስብ ቆይታለች። ለፊት ለፊት ግጭት ዝግጅት በሚመስል መልኩ በሶማሊያ ምድር የኢትዮጵያ የሁልጊዜ ባላንጣ ግብጽ ወታደርና ጦር መሳሪያ ስታራግፍ ቆይታለች። ምንም እንኳን ከአዲስ አበባ በኩል ተደጋጋሚ ማስተባበያ ቢሰጥበትም ሶማሊያ ደጋግማ ሉዓላዊነቷ እንደተጣሰ ስትናገር ነበረም። የአባይን ቁጭት ለመወጣት በሚመስል መንገድ ግብጽ በተደጋጋሚ ነገሩን ለማጋጋልና በኢትዮጵያና ሶማሊያ መካከል መደበኛ ግጭት እንዲፈጠር ጥረት ስታደርግ ነበረም። ኢትዮጵያም የተቀናቃኟ ተግባር በሶማሊያ ያለውን የደህንነት ሁናቴ ይበልጥ ያወሳስባል በሚል ተቃውሟን ስታቀርብ ቆይታለች። ከግብጽ ዘንድ ሰሚ ባይኖርም በሶማሊያ የሚራገፈው መሳሪያ እንደ አልሸባብ አይነት ታጣቂ ቡድኖች እጅ ሊገባ ይችላል በሚል ካይሮ ከድርጊቷ እንድትታቀብ በተለያየ መንገድ ስትመከር ቆይታለች። ኢትዮጵያ አምስተኛውን ዙር የግድብ ሙሌት ካካሄደችበት የፈረንጆቹ ጥቅምት 18 በኋላ ግብጽ ይበልጥ ብሶባት እንደመጣች ነው የሚነገረው። የሀገሪቱ የውጭ ጉዳይ ሚኒስትር ባድር አብደላቲ በይፋ ወጥተው የሶማሊያን ብሔራዊ ደህንነት ለማስጠበቅ ካይሮ ዝግጁ ናት ሲሉ ተሰምተዋል። አብደላቲ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፉት ደብዳቤ ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የተፈራረመችውን ስምምነት ሲያወግዙ ታይተዋል። ኢትዮጵያ ለውጭ ጉዳይ ሚኒስትሩ ደብዳቤ በጻፈችው ምላሽ ግብጽ በተደጋጋሚ የኃይል ማስፈራሪያ እየተጠቀመች ነው ብላለች። ሆኖም ግብጽ ይህ ሁሉ ሳይበግራት ባለፈው የፈረንጆቹ ህዳር ወር የቀደመ አካሄዷን በማስቀጠል ሶስተኛ ዙር የመሳሪያ ማራገፍ ተግባር ከውናለች። ከነዚህ ሁሉ ነገሮች በኋላ ታዲያ አሜሪካንን ጨምሮ የተለያዩ አካላት ከጀርባ እንዳሉበት መነገር የጀመረው የአንካራው ስምምነት በአጭር ጊዜ ውስጥ ተፈርሟል። ስምምነቱን አስመልክቶ አስተያየት የሚሰጡ አንዳንዶች ቀጠናውን ከከባድ መዘዝ የአንካራው declaration የታደገው ቢሆንም በበጎ ጎኑ ብቻ የሚታይ አይደለም ይላሉ። የሀሳቡ ደጋፊዎች ለአንድ ዓመት ሲያወዛግብ በነበረው ሂደት ከስምምነት ላይ መድረስ ትልቅ ዲፕሎማሲያዊ ድል ነው በማለት እየገለጹት ይገኛሉ። ኢትዮጵያ ቀደም ብላ ከሶማሌላንድ ጋር የተፈራረመችው ስምምነት እጣ ፈንታ በተመለከተ በግልጽ የተባለ ነገር አለመኖሩ በቀጣይ ለአዲሱ ስምምነት በበቂ ሁናቴ አለመተግበር እንቅፋት ሊሆን እንደሚችል እየተገለጸ ይገኛል። ከዚህ ውጭ በአንካራው ስምምነት ላይ ያሉ የባህር በር አጠቃቀም ሂደቶችን የተመለከቱ አንቀጾችን ተግባራዊ ለማድረግ ብዙ ቴክኒካዊና የሎጂስቲክስ ስራዎችን መከወን ግድ የሚል ይሆናል። እነዚህና መሰል ሁናቴዎች በውጭ ግፊት የተነሳ ሳይተገበሩ ሊቀሩ የሚችሉ ፖለቲካዊ ብቻ ሳይሆኑ ዘላቂነት ያለው ትብብርን የሚፈልጉ ናቸው። የአፍሪካ ቀንድ የድንበር ሁናቴ አቀማመጥ በራሱ ሌላኛው አስቸጋሪ ነገር ነው። ግብጽ የቀይ ባህር ድንበርተኛ ያልሆነ ሀገር በቀይ ባህር ላይ እንዳሻው ወደ ላይ ወደ ታች ማለት አይፈቀድለትም፣ ኢትዮጵያ የቀይ ባህር ላይ ለመውጣት የምታደርገው ጥረት ተቀባይነት የለውም ስትል በውጭ ጉዳይ ሚኒስትሯ በኩል ግልጽ መግለጫና ማስጠንቀቂያ እስከ መስጠት ደርሳለች። ሶማሊያም በአንካራው ስምምነት መሰረት ለኢትዮጵያ የምሰጠው የንግድ ስራ መከወኛ የውሃ አካሌን ሲሆን ከዛ ውጭ ያለ ግን ለባህር ኃይል ማስፈሪያ የሚሆን የጦር ሰፈር ማቆያ ቦታ ከኔ አታገኙም ስትል ቁርጡን ተናግራለች። አካባቢው በተደጋጋሚ ጊዜ በግጭት ሲናጥ ከመቆየቱ አንጻር ሰላማዊ የባህር በር አጠቃቀም ሂደትን በዘላቂነት ተግባራዊ ማድረግ ፈታኝ ሊሆን እንደሚችል እየተነገረ ነው። የአንካራው ስምምነት ለወራት የዘለቀውን ውጥረት እንዳረገበው ቢታመንም በቀጣይ ግን የትግበራው ነገር ከወዲሁ እያጠራጠረ ይገኛል። ኢትዮጵያንና ሶማሊያን የማያግባቡ በርካታ ጉዳዮች ሊከተሉ እንደሚችሉ እየተነገረ ነው። በአሁኑ ሰዓት እርግጠኛ መሆን ባይቻልም ቀደም ተብለው የተጠቀሱት አሜሪካንን ጨምሮ ቱርክና ግብጽ በቀጠናው ያላቸው ፍላጎት ኢትዮጵያና ሶማሊያ በአንካራ በተፈራረሙት ስምምነት ላይ ተጽዕኖ ሊያሳድር እንደሚችል እየተነገረ ነው።